ረመዳን ደረሰ ወራችን ወደ ኸይር ተጣሪ፣ የዘጋነውን ቁርአን እንድንቀራ ጠሪ። በወንጀል ተዘፍቀን መላወስ ሲያቅተን ረመዳኑ መጣ በተውበት ሊያጸዳን፣ ሸህሩል ቁርአን መጣ በኢኽላስ ሊያስውበን። የሱና ሰላቶች ሲሆኑ እንደ ፈርድ፣ ኢባዳው ቁርአኑን አርገነው እንደ ልምድ፣ አውፍ ተባብለን ቂማችንን ረስተን የተራዊ ሰላት በጀማዓ ሰግደን አለን በሙሀባው በውዴታው ታጥበን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ የተከበራችሁ የቻናል ቤተሰቦች እንዲሁም ገና ላልተቀላቀላችሁ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በእናንተ ላይ ይሁን። ረመዳን ሙባረክ፣ እንኳን አደረሳችሁ። አመት አልፎ አመት ላደረሰን ጌታ አልሐምዱሊላህ እጥፍ ድርብ ምስጋና ይገባው። አላህ ስብሓነሁ ወተዓላ ጾማችንን እንዲቀበለን ጀምረንም እንድንጨርሰው ሁላችንም በዱዓ እንበርታ። ኩሉ ዓም ወአንቱም ብኸይር ኢንሻአላህ። ዛሬ የማሩ የረመዳን ወር አቀባበል ይሆናል። አብራችሁን ቆዩ። የረመዳን ወር አቀባበል። ታላቁ እንግዳችን የተከበረውን የረመዳን ወር ለመቀበል ሁሉም በየፊናው ተፍ ተፍ እያለ ይገኛል። ከፊሉ ቤቱን በማሰናዳት፣ ሌላው የምግብ አይነቶችን በመሸመት የወሩን ትሩፋት ለመጠቀም እቅድ እያወጣ ወዘተ እየተንቀሳቀሰ ይገኛል። ለመሆኑ ይህ አያሌ የፈጣሪ ትሩፋትን በውስጡ ይዞ የመጣውን ይህንን ወር ለመቀበል ትክክለኛው መንገድ የትኛው ነው? በወሩ ውስጥ ያሉትን እያንዳንዱ የዱዓ ወይንም አምልኮ ወቅቶችን ሁሉ አሟጦ ለመጠቀም ምን ማድረግ ይጠበቅብናል? በእነዚህ በተከበሩ ጊዜያት ውስጥ በኸይር ነገሮች መሽቀዳደም ያስፈልገናል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በዚህም ተሽቀዳዳሚዎች ይሽቀዳደሙ፣ አልሙጠፊፊን 26። በመሆኑም ከዚህ በመቀጠል የረመዳንን ወር በተሻለ መንገድ ለመቀበል የሚረዱን መንገዶች ልጠቁማችሁ። አንደኛ፣ ዱዓ ማድረግ። በጾም በሰላትና በዚክር ላይ እንድትጠነክር አላህ ስብሓነሁ ወተዓላ በሙሉ ጤንነትና አቅም ላይ ሆነህ ረመዳን ወር እንዳደርስህ ከአሁኑ ዱዓ አድርግ። አናስ ቢን ማሊክ ረዲየላሁ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም የረጀብ ወር ሲገባ እንዲህ ይሉ ነበር ብለዋል። اللهم بارك لنا في رجب وشعبان وبلغنا رمضان። አላህ ሆይ ረጅብንና ሻዕባንን ባርክልን ወይንም ብሩክ አድርግልን፣ ረመዳንንም አድርሰን። አህመድና ጦባራኒ ዘግበውታል። ሰለፎች ረመዳን እንዲያደርሳቸውና ከዚያም ስራቸውን እንዲቀበላቸው አላህ ስብሓነሁ ወተዓላ ይለምኑ ነበር። ስለዚህ አንተም የረመዳን ጨረቃ ስትወጣ እንዲህ ብለህ ዱዓ አድርግ። አላህ አክበር፣ አላህ ሆይ ይህንን ጨረቃ የአማንና የኢማን የሰላምና የኢስላም እንዲሁም አንተን የሚያስደስትን ተግባር መስራት የምንችልበት ጊዜ አድርግልን። የኔም የእናንተም ጌታ አላህ ስብሓነሁ ወተዓላ ነው። ትርሚዚ ዘግበውታል። ሁለተኛ ምስጋና ማቅረብ። ረመዳን ወር ከደረስክ ምስጋና ለአላህ አቅርብ። ኢማሙ ነወዊ አልአዝካር በተባለው ኪታባቸው ውስጥ እንዲህ ብለዋል። አንድ አዲስ ጸጋን ያገኘ ወይንም አንዱ ችግር የተወገደለት ሰው ለአላህ ምስጋና ለማቅረብ ሱጁድ አድርጎ አላህን በሚገባው መልኩ ማወደስ ይኖርበታል ወይንም ማወደስ ይገባዋል። አላህን ማምለክና የእሱን ትዕዛዝ መፈጸም መቻል በራሱ አላህ ስብሓነሁ ወተዓላ ለአንድ ሙእሚን ከሚለግሰው ታላላቅ ጸጋዎች ነው። አንድ ሙእሚን የረመዳን ወር ሲገባ በጥሩ ጤንነት ላይ መገኘቱ ብቻ ጸጋውንና ችሎታውን ለለገሰው አላህ ስብሓነሁ ወተዓላ ምስጋና እንዲያቀርብ የሚያስገድደው በቂ ነገር ነው። ስለዚህ የረመዳንን ወር በሰላምና በጤና የደረሰ ሰው ለአላህ ስብሓነሁ ወተዓላ ትልቅ ምስጋና ሊያቀርብና እሱን በብዛት ሊያወድስ ይገባል። ለልቅናውና ለግዙፍ ስልጣኑ የሚመጥን ታላቅ ምስጋናና ውዳሴ ለአላህ ስብሓነሁ ወተዓላ ይሁን። ሶስተኛው መደሰት። ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢ የረመዳን ወር ሲመጣ እንዲህ በማለት ባልደረቦቻቸውን ያበስሩ እንደነበር ተረጋግጧል። የተባረከው የረመዳን ወር መጥቶላችኋል፣ እሱን መጾም አላህ ስብሓነሁ ወተዓላ በእናንተ ላይ ደንግጓል። በረመዳን ወር የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ። አሕመድ ዘግበውታል። ሰሃባዎችና ታቢኢዮች ጨምሮ ያለፉት ደጋግ ሰለፎች ለረመዳን ወር ልዩ ትኩረት ይሰጡ ነበር። ረመዳን ሲመጣ ይደሰቱ ነበር። አዎ፣ ይህ ትልቅ ደስታ ነው። አልሐምዱሊላህ። የኸይርና የአላህ እዝነት መውረጃ የሆነ ወቅት ሲመጣ ጤና ሆኖ በህይወት ከመኖር የበለጠ የሚያስደስት ነገር ምን አለ? አራተኛው ወሩን በአግባቡ ለመጠቀም መወሰንና ቀድሞ እቅድ ማውጣት። ብዙ ሙስሊሞች ድነኞችን ጨምሮ ለዱንያ ጉዳያቸው በሚገባ እቅድ ሲያወጡ ይታያሉ። ነገር ግን ለአኼራቸው እቅድ በማውጣት የሚሰሩት ጥቂቶች ናቸው። ይህም የሚሆንበት ምክንያት ሙእሚን በዚህች ህይወት ያለውን መልእክት ካለመረዳትና አንድ ሙእሚን ነፍሱ በአላህ ድን ላይ ጽናት እንዲኖራት ራሱን ለማለማመድ ከአላህ ዘንድ የሚገኙ መልካም አጋጣሚዎች ችላ ከማለት የሚመነጭ ነው። ለአኼራ ከምናቅድባቸው ጉዳዮች መካከል የረመዳንን ወር በዱዓና ኢባዳ ለማሳለፍ የምናደርገው ዝግጅትና እቅድ አንዱ ነው። ስለሆነም ማንኛውም ሙስሊም የረመዳንን ወር በትክክል አላህን በመታዘዝ ማሳለፍ እንዲችል ተግባራዊ ሊሆን የሚችል ፕሮግራም ማውጣት ይኖርበታል። አምስተኛው ቁርጠኛ አቋም። የረመዳንን ወር በመልካም ስራዎች ለመሙላት ቁርጠኛ አቋም መያዝ። ከልቡ በእውነት ወደ አላህ የቀረበ ሰው አላህ ይቀበለዋል። እሱን ለመገዛትና ኸይር ለመስራትም ያግዘዋል ወይንም ያገራለታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እውነተኞች በሆኑ ኑሮ ለእነርሱ የተሻለ በሆነ ነበር። ሱረቱል ሙሐመድ አንቀጽ 1። ስድስተኛው የረመዳንን ህግጋት መማርና መረዳት። ሙእሚን አላህን መገዛት ያለበት በእውቀት ላይ ተመስርቶ ነው። አላህ ስብሓነሁ ወተዓላ በባሮቹ ላይ ግዴታ ያደረጋቸውን ነገሮችና አፈጻጸሙን አለማወቅ ማንኛውም ሙስሊም ይቅርታ ሊደረግለት የማይችል ጉዳይ ነው። ማወቅ ግዴታ ከሚሆኑት ነገሮች መካከል የረመዳን ጾም አንዱ ነው። ስለዚህ ማንኛውም ሙስሊም ረመዳን ከመግባቱ በፊት ጾሙ ትክክለኛና አላህ ዘንድ ተቀባይነት ያለው እንዲሆን ስለ ጾም ህግጋቶች ወይንም አህካም መማርና ጠንቅቆ ማወቅ ይገባዋል ወይንም ይኖርበታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ የማታውቁትንም ብትሆኑ የመጽሐፍን ባለቤቶች ጠይቁ ይላል። አልአንቢያ 7 ምዕራፍ 21 ማለት ነው። ሰባተኛ ተነሳሽነትን መጨመር። የጾምን ትሩፋቶች ወይንም አጅር፣ ፈዳኢል እና ህግጋቶችን የሚያብራሩ የተለያዩ መጽሐፍትን በማንበብና ካሴቶችን በማዳመጥ ለረመዳን ጾም የስነ ልቦናና መንፈሳዊ ዝግጅት ማድረግ ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም የረመዳንን ወር በአግባቡ እንዲጠቀሙበት ባልደረቦቻቸውን ሲያዘጋጇቸው የሻዕባን ወር መጨረሻ ቀን ላይ የረመዳን ወር መጣላችሁ ይሉ ነበር። አሕመድ ዘግበውታል። ስምንተኛው ንስሐ። የረመዳንን ወር ከወንጀል ሁሉ ለመራቅ ለመጽዳትና ወደ ወንጀል ላለመመለስ ወስነንና እውነተኛ ተውባ በማድረግ ወደ አላህ መመለስ ቆርጠን ልንቀበለው ይገባል። እንደሚታወቀው ረመዳን የተውበት ወር ነው። በዚህ ወር ያልተወበተ ወይንም ወደ አላህ ንስሐ ወይም በንስሐ ያልተመለሰ ሰው መቼ ይመለሳል ተብሎ ይታሰባል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ምእሙኖች ሆይ ትድኑ ዘንድ ሁላችሁም ወደ አላህ በመመለስ ተጸጸቱ ይላል። አኑር 31። ዘጠነኛው ዳዕዋ። በረመዳን ወደ አላህ ስብሓነሁ ወተዓላ ዳዕዋ ወይንም ጥሪ ለማድረግ በጥሩ ሁኔታ መዘጋጀት። ለዚህም አንደኛ በመስጂድ ውስጥ የሚሰጡ ሙሐደራ ወይንም ስብከት የሚሆኑ ጥሩ መልእክት ያላቸው መጽሐፎች ከወዲሁ አዘጋጅቶ መያዝ። ሁለተኛ የረመዳንን ወር የተመለከቱ ትንንሽ መጽሐፍትን ወይንም ትንንሽ መጽሐፍትን አዘጋጅቶ ለሰጋጆችና ለአካባቢው ሰዎች ማሰራጨት። በትንሹ ነገር አጅር ማግኘት የሚፈልግ ማለት ነው። ሱብሃንአላህ። ሶስተኛ የረመዳንን ስጦታ ማዘጋጀት። ለምሳሌ አንድ ፓስታ ውስጥ ሁለት ካሴቶች ወይንም ሲዲ ማለት ነው እና አንድ ትንሽ መጽሐፍ አሽገን ከላዩ ላይ የረመዳን ስጦታ ተብሎ ሊጻፍበት ይችላል። በዚህ መንገድ ማለት ነው። አራተኛ ድሃዎችን ማስታወስና የምጽዋትነት ዘካ ገንዘብ አሰባስበን ከወዲሁ ማቀድ። አስረኛው አዲስ ምዕራፍ። ረመዳንን አዲስና ንጹህ ምዕራፍ በመክፈት ልንቀበለው ይገባል። ይህም የሚሆነው አንደኛ ከአላህ ሱብሓነሁ ወተዓላ ጋር ባለን ግንኙነት ትክክለኛ እውነተኛ ተውበት በማድረግ፣ ሁለተኛው መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዙንን በመተግበርና የከለከሉንን በመራቅ። ሶስተኛው ለወላጆቻችን፣ ለቤተሰቦቻችንና ለዘመዶቻችን ጥሩ መዋል፣ ዝምድናችንን ማጠናከር ወይንም መቀጠል። አራተኛ ከምንኖርበት ማህበረሰብ ጋር አዲስ ምዕራፍ በመክፈት መልካምና ጠቃሚ ሰው ሆነን መገኘት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከሰዎች በላጩ ለሰዎች የሚጠቅም ነው። አዎ፣ ደረቅ መሬት ዝናብን እንደሚቀበል፣ በሽተኛ ሐኪምን እንደሚቀበልና አፍቃሪ ተለይቶት የቆየ ወዳጁን ሲያገኝ በጉጉት እንደሚቀበለው ሁሉም ሙስሊምም የረመዳንን ወር በከፍተኛ ጉጉት ይቀበላል። የአላህ ረመዳን ደርሰው ጾመው ጾማቸውን ከተቀበላቸው ያደርገን ኢንሻአላህ። ከተራቡት ሳይሆን ከጾሙት ያደርገን ማለት ነው። መራብ ምንም ትርጉም የለውም። ከመጥፎ ነገር ካልተቆጠብ ጾማችን ተቀባይነት አይኖረውም ማለት ነው። አላህ ሱብሓነሁ ወተዓላ ከከለከለን ነገር ተከልክለን ምግብ ያኔ ውሃና የሚበላ ነገር ብቻ ሳይሆን አካላችን ሁሉ ከመጥፎ ነገር እንዲቆጠብ ኢንሻአላህ ከወዲሁ መልእክቴ ነው። አላህ ሱብሓነሁ ወተዓላ ሰላሙን ያብዛልን። በዚህ በእዝነት ወር አላህ ሱብሓነሁ ወተዓላ እዝነቱን ያውርድልን፣ ሀገራችንን ሰላም ያደርግልን። ሁላችንም በዱዓ እንበርታ ኢንሻአላህ። በዚህ ወር ውስጥ ሰይጣን ይታሰራል። ሱብሓነላህ፣ እንጠቀምበት ማለት ነው። አላህ ሱብሓነሁ ወተዓላ ያግራልን ሁሉንም ነገር። በእርግጥ አላህ ሲያገራልን ነው። በያላችሁበት ሰላሙን ያብዛላችሁ፣ የተባረከ ረመዳን ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።